الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، وبعد. السلام عليكم ورحمة الله وبركاته። ውድ የሱና ቲቪ ተከታታዮች፣ የዛሬው ደርሳችን ዑሉውል ሂማ የሚል ነው። ይህ ዑሉውል ሂማ ማለት ማዕናው من علا الشيء، العلو من علا الشيء رقى إذا قهره علا وترفع، وأصله من السمو والارتفاع። ከፍ ማለት፣ ቀስድ ማለት ዓላማችን ንያችንን በጣም ዝቅተኛ ከሆኑ ንያዎች፣ አስተሳሰቦች መውጣት ማለት ነው። ከፍ ለማድረግ ጥረት ማድረግ ማለት ነው። በዲን ጉዳይ ላይ ጀነተል ፊርደውስ ከጠየቅ አይቀር ጀነተል ፊርደውስ ረሱል ሰለላሁ ዐለይሂ ወሰለም መጠየቅ አለብህ ነው ያሉት። ስለዚህ ካሰብክም አይቀር እንደዛው ንያህን በዲንም ሆነ በዱንያ ጉዳዮች ላይ በባህሪም ላይ ከፍ ያለ ነገር፣ በጣም ትልቅ ደረጃ ያለውን መስራት፣ ማሰብ፣ መመኘት፣ መነየት ይኖርብሃል። اصطلاحا التوجه والقصد بجميع القوى الروحانية إلى جانب الحق لحصول الكمال له أو لغيره። ንያ ማለት ነው፣ በሸርዑ አንጻር ማለት ነው። ለራሱም ሆነ ለሌላው ከፍ ያለ ተለቅ ያለን ነገር ጠንካራ የሆነ መንፈስ መያዝ ማለት ነው፣ መከተል ማለት ነው። ይህንን መመኘት ማለት ነው። ወጠለቡ ልመራቲብ ሳሚያ አው ዐደሙ ልሙባላት፣ ግዴለሽ አለመሆን፣ ግዴለሽ ከመሆን መቆጠብ። ወቃለ ራጊቡ አልአስፈሃኒ፣ አስተሳሰብና ንያህን ከፍ ማድረግ ጥሩ ስነ ምግባር ባህሪ መሆኑን። من لا يرضى بالهمم الحيوانية هو من لا يرضى بالهمم الحيوانية قدر وسعه فلا يصير عبدا رعاية بطنه وفرجه، بل يجتهد أن يتخصص بمكارم الشريعة። አስተሳሰቡን ጭንቀቱን ማለት ነው። ሸሪዓዊ ትርጉም ዑለማ ሲያስቀምጡት ነው። ቅድም ራጊብ ያልናቸው ዓሊም አላህ ይዘንላቸው፣ ስሜትን አይከተልም ማለታቸው ነው። ሂማ ማለት ከፍ ማድረግ፣ ንያውን፣ ቀስዱን፣ ዓላማውን ከፍ ማድረግ፣ የእንስሳዎች አይነት አኗኗር ወይንም ደግሞ እነሱ ለሆዳቸው ለስሜታቸው ብቻ የሚያስቡ በመሆኑ ከዚህ አይነት አስተሳሰብ ከዚህ አይነት ጭንቀት ለመውጣት የአላህን ረሕመትና መግፊራ፣ የአላህን ጀነት፣ የዘላለማዊ ሕይወት ነጻነት ለማግኘት ለመቀዳጀት ነው መጨነቅና ማሰብ ቁም ነገር ለሆነ ነገር፣ ለሕይወቱ፣ ለኖሮም፣ ለአኼራው ለቁም ነገሩ ነው እንጂ ጫወታ ቀልድ ለሆነው፣ ጊዜያዊ ለሆነው፣ ለማይረባው ጊዜ መስጠት መጨነቅና ማሰብ የለበትም ለማለት ነው። ሂማና ንያውን ከፍ ማድረግ ማለት ማዕናው ሁልጊዜ ይሄ ነው። አላህ ይስጠን። ይህ በስጦታ እና በልፋትና በማሰብ በመጨነቅ የምናገኘው ነገር ሊሆን ይችላል ማለት ነው። ለጥሩ ነገር ለአላህ መግፊራ ማለት ነው። ለቁም ነገር ለአላህ ረሕመት፣ ለዕልም፣ ለጀነት፣ ለዱንያ አኼራ ኸይር፣ ለታዘዘው ነገር፣ ለታዘዘው አዳብና ስርዓት ሁል ጊዜ ሰውየው ማሰብ ማለት ነው። ለዚህ በተጨነቀ ቁጥር አላህ የተለየ ከፍ ያለ ስሜታዊ የሆነና የወረደ በጣም እንደ ወራዳ የሆነ አስተሳሰብና ጭንቀት ይዘዋል አንልም ማለት ነው። አንድ ሰው ኸይር እስከፈለገ ማለት ነው፣ ለኢማኑ እስከተጨነቀ ማለት ነው። ስለዚህ ይህንን ህማ የምንላትን ባህሪ መያዝ፣ ዑሉወል ሂማ የምንለውን ባህሪ ለመያዝ ጥረት ዱዓ ማድረግ ያስፈልጋል። القصد الهمة القصد والعلو علو الهمة خلق رفيع وغاية نبيلة ትልቅ ስነ ምግባር ነው ይላሉ ዑለማዎች። አይ ኢላማ ነው፣ ውድ የሆነ ኢላማ ነው። تحبه النفوس الكريمة ጥሩ ተፈጥሮ የሆነ ማለት ነፍስ ያለችው ሰው የሚወደው ባህሪ ነው። والفطر السليمة ሰላማዊ የሆነ ተፈጥሮ የሚወደው ይህንን ነው። علو الهمة من الأسس الأخلاقية الفاضلة وإليه يرجع مجموع من الظواهر الخلقية كالجد في الأمور። ሁሉም ባህሪ ከዚህ ጋር የተያያዘ ነው ማለት ነው። ንያ ማለት ቀስድና አስተሳሰብ ኢላማን ማለት ነው። ሀደፍ አላማችንን ከፍ ማድረግ ምኞታችንን ማለት ነው። አላህ ረሱል ዲን ሸርዕ ባዘዘው መሰረት ማለት ነው። ከፍ ያለ ነገርን መመኘት መልፋት፣ ለዚህ ማሰብ አላህ ይስጠን። ጭንቀትና ንያችንን ለዚህ ማድረግ ወይ ለዱንያ ህይወት በሚጠቅም ነገር ላይ ስራ ላይ ከፍ ያለ ንያና ምኞት ማድረግ ይሄ መሰረታዊ ከሆኑ ከጥሩ ስነ ምግባሮች የሚቆጠር ነው ይላሉ። ስለዚህ ሁሉም የሚታይ ማለት ባህሪ ግልጽ የሆኑ ባህሪዎች በሙሉ ይህንን ባህሪ የሚመለከቱ ናቸው ይላሉ። ነገሮች ላይ ጥንካሬ ማለት ነው፣ መርጋትና መጠንከርን የመሰለ በአቂዳው በእምነቱ ባመነበት ላይ በኸይር ነገር ላይ ጠንካራ መሆን፣ አላማ ያለሽ መሆን ይሄ ትልቅ የሆነ አኽላቅ ነው፣ በዲን ላይ ትልቅ ስነ ምግባር ነው ይላሉ። ጽናት አላህ ረሱል ሁሉም የሚወደው ዑለማ መሻይኽ የአላህ ባሪያዎች የፈለገ ፊትናና በላ ሙሲባ ሲገጥማቸው ጸንተውና ሰብረው ያለፉበት ባህሪ ነው። الجد في الأمور والترفع عن الصغائر والدنايا አላስፈላጊ የሆነ ባህሪ ላይ ንግግር፣ ተግባር ላይ መራቅ፣ وطلب معالي الأمور ከፍ ያለ ነገርን መፈለግና መነየት መጣር في كل شيء በሁሉም ነገር ማለት ነው ይላሉ። والإسلام يحث على هذا الخلق ይሄ ባህሪ ነው ዲን አልእስላም የሚያዘን ይሄ ጥሩ የሆነ ባህሪ ነው። ወራዳ የሆነ ተግባርና ባህሪ ሳይሆን በጣም ከበድ ያለና ከፍ ያለ ጠቃሚ የሆነ ለሁለቱም ለዲንም ሆነ ለአኼራ ማለት ነው፣ ለዱንያም ሆነ ለአኼራ ይህንን ነው ያዘዘው። ወሳሪዑ ኢላ መግፊራ ሲል አላህ ስብሓነሁ ወተዓላ አላህ ለኸይር እንደ ተሽቀዳዳሚ እንድንሆን ፈጣን እንድንሆን ማንም እንዳይቀድመን ነው አላህ የፈለገው። ኸይር እንድንሰራ ቀድመንና ፈጥነን ቾክለን ማለት ነው። ለሸር ግን ዘግየት ማለት ወደ ኋላ ማለት ይህንን ባህሪ መጥላት መጥፎ ነገር ነው። ወራዳ የሆነ ባህሪ ነው። መጥፎ ነገር፣ መጥፎ ንግግር፣ ሐሜት፣ ማዕስያ የሆኑ ንግግሮች፣ ተግባሮች ይሄ ዲን የማይወዳቸው ናቸው። ትልቁን አላህ የሚያቀርብ መሆኑን ይሄ ደግሞ አላህ ይሄ ከፍ ያለ ነገር ለኸይር ፍጠኑ ስል ጥሩ ባህሪና ከፍ ያለ ወደ አላህ የሚያቀርብ ባህሪ መሆኑን መግለጹ ነው ይላሉ። ويقول سبحانه وتعالى فاصبر كما صبر أولو العزم من الرسل የመከራ ባለቤት የሆኑ ሰዎች አምስቱ አንቢያዎች ሩሱሎች እንደታገሱት ታገስ ማለቱ አላህ ማወደሱ ነው። ትልልቅ ሂማ ትልልቅ ዓላማ ያላቸውን ሰዎች ማወደሱ ነው ብለው ይላሉ። እነዚህን ይወዳል አላህ ስብሓነሁ ወተዓላ። أولو العزم من الرسل وعلى رأسهم خاتم الأنبياء ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሙሳ፣ ዒሳ ወኢብራሂም ወኑሕ። እነዚህ አምስት አንቢያዎች ሂማቸው፣ ዓላማቸው፣ ሐሳባቸው በጣም ከሌላው ሁሉ የበለጠና የላቀ ነበረ።
من المؤمنين رجال صدقوا ما عاهدوا الله፣ ከሙእሚኖች መሃል ቃል የገቡትን ነገር የሚፈጽሙ ብሎ ሲጠራቸው አላህ ንግድና ጫወታ፣ ግብይት ከሰላተል ጀማዓ፣ ከጁምዓ፣ ከኸይር ስራ ስሜትም ሆነ ሌላ ነገር ፍንክች የማያረጋቸው የማይበግራቸው ሰዎች ብሎ አላህ ቁርአን ላይ ሲያወሳቸው እነዚህን ሰዎች ሰላትና ዘካቸውን በትክክል ይፈጽማሉ ሲል ከፍ ያለ ንያና ኢላማ ያላቸው፣ ሙሉ ኢማን ያላቸው፣ ከፍ ያለ ነገር የሚፈልጉ ሰዎች፣ ከፍ ያለ ባህሪ ያላቸው ሰዎች መሆናቸውን ሲያወድስ ነው አላህ ይላሉ። لا يؤثرون الدنيا والهوى والمنافع፣ ዱንያቸውን ከአላህ ትእዛዝ፣ ከሰላታቸው፣ ከአላህ መግፊራ ረህመት፣ ከጀነት አይመርጡም። እሱን አይመርጡም። ሂመቱል ዓሊያ፣ ከፍ ያለ ሂማ ስላላቸው ነው ይላሉ። ስሜትን አይመርጡም። ስሜት የሚያዘው በምንድን ነው? ክሳራና አጅር በማያስገኝ ነገር ነው። ሁሌ እሱን እስክትሞት መዋጋት አለብህ ነው። ከጥቅምህም ሆነ ከሌላ ፍላጎትህ የአላህን ትእዛዝ ትመርጣለህ ነው። ከንግድህም ሆነ የአላህን ትእዛዝ ሰላትን፣ ጁምዓን ቶሎ ብለህ ገብተህ በጠዋት ውዱእ አርገህ ወንጀል ምህረት የሚያስገኝ መሆኑን አውቀህ የግመል ሰደቃ ያለው መሆኑን አውቀህ ትቀመጣለህ ማለት ነው። አጅሩን እያወቅህ ትልቅ ንያ ስላለህ ነው። ከፍ ያለ ኢላማ ማለት ንያ አስተሳሰብ ስላለህ ነው። ከነሱ አላህ ያድርገን። እንግዲህ አላሁ ስብሓነሁ ወተዓላ ንግድና ስራን አትስሩ ማለት ሳይሆን፣ ለዱንያ አታስቡ ማለት ሳይሆን፣ በጣም ከመጠን ያለፈ መሐባ ለዱንያ አይኑራችሁ። አኼራን የሚያስረሳ የዱንያ ጊዜያዊ ህይወታችሁ አኼራን፣ ሞትን፣ ቀብርን፣ ሂሳብን፣ ጀዛን፣ ጀነትን፣ አዛብን፣ አላህ ፊት መቆምን እንዳያስረሳችሁ ማለቱ ነው። አላህ ስብሓነሁ ወተዓላ ለዱንያህ ማሰብ፣ ለከስብህ ለስራ ማሰብም ጀነት ሊያገባ ይችላል። ሚዛን ደፍቶ አጅርህን ሊያበዛው ነፃ ሊያወጣህ ይችላል። ሁሉንም አላሁ ስብሓነሁ ዲናችን የሚጠቅመው የሚጎዳው ሁሉ አዞን አልፏል። አውቀን የምንሰራ አላህ ያድርገን። ስለዚህ አላሁ ስብሓነሁ ወተዓላ አላህ በሚፈልገው፣ ረሱል በሚፈልጉት፣ ሸርዕና ዲን በሚፈልገው መስመር የከለከለው መከልከል ያዘዘውን መስራት ላይ መገኘት ይኖርብሃል ማለት ነው። አላህ ረሱል ከሚጠሉት፣ ሸርዕ ከሚጠላው፣ ሸርዕ ካዘዘው አታፈነግጥ። ስሜት ያስወጣሃል፣ ሸይጣን ያስወጣሃል፣ ዱንያ ታስወጣሃለች፣ ያታልልሃል። ከዚህ ለመታለል አትሞክር። رجال لا تلهيهم تجارة ولا بيع عن ذكر الله ማለት ይሄ ነው ይላሉ። أولئك الذين هدى الله فبهداهم اقتده። يقول النبي صلى الله عليه وسلم: احرص على ما ينفعك واستعن بالله ولا تعجز። ለሚጠቅምህ ነገር ነው ሁል ጊዜ ንያህን፣ ጭንቀትህን፣ ሐሳብህን ማድረግ ለዘለዓለም ለሚጠቅምህ፣ ለአኼራ፣ ለመግፊራህ፣ ለጀነትህ፣ ለዱንያህም ለኖሮም ለሚጠቅም ቁም ነገር ለሆነ፣ ከፍ ላለ ትልቅ ነገር ለሆነ፣ ቀልድና ፌዝ የማይጠቅም። من حسن إسلام المرء تركه ما لا يعنيه። እስልምናህ የሚያምረው ማይረባውን ስትተው ነው። በአላህ ታገዝ፣ ደካማ አትሁን። ለሚጠቅምህ ነገር ተጨነቅ፣ አስብ፣ በዱንያም ሆነ በአኼራ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። اليد العليا خير من اليد السفلى፣ ከታችኛው እጅ የበላይኛው እጅ ይበልጣል አሉ። አላህ የበላይ እጅ አላህ ያድርገን። ምሳሌ ነው። ይህን ረሱል ሁል ጊዜ አላህ የሚናገረን እንዲገባን ነው። እንግዲህ ከፍ ያለ ንያ፣ ኢላማ፣ ምኞት፣ ጥረት፣ ትግል እንግዲህ ያላቸው ሰዎች ምልክቱ ማለት ነው እጃቸው ከላይ ይሆናል ብለው እንግዲህ ይሄ እንግዲህ ትልቅ ንያና ሂማ፣ ሂመተል ዓሊያ ያለው ሰው ምልክት ነው ማለታቸው ነው። ከላይ እጁ ከላይ ከታች የሆነው ምሳሌ አድርገው መናገራቸው ከታች ያለው እጅ የተሻለ ይሆናል። ሁሉንም ያደረገው የኸለቀው የወሰነው አላሁ ስብሓነሁ ወተዓላ ለሕክማ ነው። ይሄ ይሻላል ብሎ እንግዲህ ምርጫውንም ራሱ መረጠ፣ አሳየን፣ ጠቆመን። ከላይ ያለችዋን እጅ ለመሆን ጥረት አድርግ፣ የታችኛው እጅ ላለመሆን ጥረት አድርግ። በሂማ፣ በንያህ፣ በምኞትህ፣ በጥረትህ፣ በሐሳብህ ይህንን ለመሆን የላይኛው እጅ ለመሆን ጥረት አድርግ። ወጪ ስታረግ በቤተሰብህ ጀምር። የተሻለ ሰደቃ ማለት እያለህ ተብቃቅተህ የምትሰጠው ነው። የተጠበቀ ይጠብቀዋል፣ የተብቃቃ አላህ ያብቃቃዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ የወሰነልኝ ኖሮ ህይወት ኒዕማ ይሄ አላህ የወሰነልኝ ህይወት ነው ብለህ ባለችህ አልሐምዱሊላህ ስትል ካለው በላይ የቀልብ መብቃቃት ነው። አልጊና ጊነ ነፍስ፣ ሀብት ማለት አንተ ጆንያ ብር መሸከምና ማስቀመጥ እንዳይመስልህ እዚች ላይ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ ይስጠን። ውድ የሱና ቲቪ ተከታታዮች ሳትርቁ ጠብቁን፣ ተመልሰን እንመጣለን። الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم وبعد። ተመልሰናል ወንድሞቼ። የያዝነው ርዕስ ዑሉውል ሂማ ይላል። ንያውን ማለት ነው። አንድ ሰው ሐሳቡን ከፍ ማድረግ ለኸይርና ለጥሩ ነገር፣ አላህ ላዘዘው ለሸርዑ፣ ለዘልዓለም ለሆነው ለጀነትና ለመግፊራ ማድረግ፣ ይሄ ከፍ ዑሉውል ሂማ ይባላል ብለው ይሉናል። ከፍ ያለ ንያ ያለው መሆኑን የሚያሳየን ጥሩ ባህሪና ስነ ምግባር ነው ይላሉ። አላህ ይስጠን። ለዚህም ከፍ ያለ ሂማ ያለው ሰው ምሳሌው አድርገው ሲናገሩን ዑለማዎቻችን ለው ያዕለሙነ ማ ፊ ኒዳኢ ወሰፍ ልአወል፣ አዛን ለኸይር ነገር መጣራት ማለት ነው። ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ ያለው አላህ ሰውን ለሰላት ለኸይር ስራ ማስታወስ ጥሪ ማድረግ፣ ሰዎች በሰሩ ቁጥር አጅር ያገኛል። ይህ ተጣሪ በአዛንም ሆነ በዳዕዋው በመቀስቀስ በመናገር በተለያየ መልክ ማለት ነው። ይህንን ጥሪ እና ሰፍ የመጀመሪያ አወል ሰፍ ቢያቁት ኖሮ ደረጃውን በእጣ እንጂ የማያገኙት ቢሆን እጣ ይጣጣሉበት ነበር፣ ይጣሉበት ነበረ። በጠዋት መሄድ ደግሞ እንደዚሁም ደረጃውን ቢያቁት ولو يعلمون ما في التهجير لاستبقوا إليه ይሽቀዳደሙ ነበር ይላል። ሰላት ጁምዓም ሆነ ሰላት አልጀማዓ የኸይር ቦታ በቀደም ብለን ከሌላው ቀድመን መገኘት ማለት ነው። አላሁ ስብሓነሁ ወተዓላ ወሚንሁም ሳቢቁን ቢልኸይራት ካላቸው ከነሱም መሃል ለኸይር ቀዳሚ የሆኑ ሰዎች ብሎ ከመደባቸው ሰዎች ይሆናሉ ማለት ነው። ከፍ ያለ ሂማ ዑሉውል ሂማ ያለው ሰው እንጂ ይሄንን አይሰራውም። አላህ ይስጠን። ولو يعلمون ما في العتمة والصبح لأتوهما ولو حبوا አሉ። ኢሻ ሰላት ማለት ነው። ዓተማ እና ሱብሂ ሰላት ያለውን ደረጃ ቢያውቁት በዳዴ ተንፋቀው እንኳን ይመጡ ነበር አሉ። ምሳሌ ነብዩ ሲነግሩን ይሄ ሂማ ያለው ሰው፣ ሙሉ ኢማን ያለው ሰው፣ ትክክል ሞታለሁኝ ብሎ አጅሩን በአላህ ኻሊቅ ራዚቅነት ትእዛዙ አምኖ ኢማኑ ከፍ ያለ፣ ሂማው፣ ቀስዱ፣ ኢላማው ከፍ ያለ፣ በጀነት በዓዛብ ያመነ ሰው እንጂ ዑሉወል ሂማ እንጂ ጥሩ ሙሉ የሆነ ስነ ምግባር አኽላቅ ያለው እንጂ ሌላው አይሰራውም ማለታቸው ነው። ስለዚህ ኢሻና ሱብሒ የሰገደ፣ ብርዳማ ወቅት የሰገደ ወይም ጀነትን ገባ ብለው ረሱል ሰለላሁ ዐለይሂ ወሰለም ሰሒህ ሐዲስ ላይ እንደጠቀሱት ማለት ነው። ይሄ የሚያስረዳን ይሄ ሐዲስ ከፍ ከፍ ያሉ ነገሮችን ቀድሞ መገኘት፣ ተቸግሮም ቢሆን ጭቃ ጨለማ ችግር ሳይባል ለመሄድ ጥረት የሚያደርጉት ዑሉወል ሂማቸው ከፍ ያለ፣ ቀስድና ኢላማቸው ከፍ ያለ ሰዎች ናቸው። ማንም አይደለም ማለትን ነው የሚያሳየን። በጣም ዝቅ ያሉ፣ ህማና ንያቸው ዝቅ ያለ የወረደ ሰዎች ይህንን ስራ አይሰሩትም። ሱብሓን ኢማናቸው ኢላማቸው የወረደ፣ ቀስዳቸው ንያቸው የወረደ ማለት ነው። ሱብሓነላህ፣ ስሜታዊ የሆነ፣ የነፍስያ የሆነ፣ ዱንያዊ የሆነ፣ ሱብሓነላህ፣ ይህንን አኽላቅ ይህንን ጥሩ ስነ ምግባር አይዙትም ብለው ማለታቸው ነው ረሱል ሰለላሁ ዐለይሂ ወሰለም። አላህ ይስጠን። ፈመን ዐለት ህመቱሁ ወኸሸዐት ነፍሱሁ፣ ህማው ኢላማው ንያው ከፍ ያለ ሰው፣ ነፍሱ የፈራች ሰው፣ እተሰፋ ቢኩል ኹሉቅን ጀሚል፣ ሁልጊዜ በጥሩ ባህሪ ነው የሚገለጸው፣ የሚነገረው፣ የሚታየው። ጥሩ ንግግር፣ ጥሩ ተግባር፣ ጥሩ ስራ ላይ ይገኛል። ከፍ ያለ ባህሪና ንያ ኢላማ አላህ ውስጡ ላይ አድርጎበታል፣ ቀልቡ ላይ አላህ ያርግብን። ወመን ደነት ህመቱሁ ወጠገት ነፍሱሁ፣ ህማውና ኢላማው ጭንቀቱ ሲወርድ ያልሆነው ዲኑ ሸርዑ ያላዘዘውን አስተሳሰብ ያላዘዘው ጭንቀትና ተግባር ላይ ይውላል ይገኛል። ነፍሱ ስትበላሽ ስታምጽ ነው። ይህንን ጥሩ የሆነውን ንያ ከፍ ያለውን ተግባር ሸርዑ አላህ ያዘዘውን ይተወውና ያፈነግጣል፣ ከመስመሩ ወጣ ይላል ማለት ነው። እተሰፈ ቢኩል ኹሉቅን ረዚል፣ ወራዳ በሆነ ባህሪ ላይ ይገለጻል ወይም ይታያል ማለት ነው። አላህ ይጠብቀን። አነ ልማዑነተ ተእቲ ምን አላህ ልልዓብድ አላ ቀድር ልመኡና ይላሉ። እገዛህ ከአላህ የሚመጣልህ በወጪህ ልክ ነው አላህ የሚያግዝህ ይላሉ። ሱብሓነላህ፣ ኒካህን አላህ የወደደው ከሐራም ርቀህ ሐላል ለመስራት የተጨነክ ጊዜ፣ ለሐላል ለማውጣት ልጆችን ለማሳደግ ለመንከባከብ ኒካህን አርገህ ወልደህ ለማሰብ የተጨነክ ጊዜ፣ ጀነት የአላህ ሪዳና መግፊራ የተጨነክ ጊዜ፣ ለቁም ነገርና ለኸይር ነገር ማለት ነው፣ ለበጎ ነገር ማለት ነው። ሰዎች፣ የቲሞች፣ ምስኪን ፈቂሮችን ለመርዳት፣ ራስህን ለመርዳት፣ ሌላውን ተው፣ ራስህን ለመርዳት ለመቻል የተፍጨረጨርክ ያሰብክ ጊዜ በቁም ነገር ማለት ነው፣ አላሁ ስብሓነሁ ወተዓላ ይረዳሃል ማለት ነው ማዕናው። ረዋሁ በዛር ወልበይሐቂ። ስለዚህ ወበየነ ሰለላሁ ዐለይሂ ወሰለም አክመለ ልሙእሚን ፈአን አነስ ረዲየላሁ አንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ካነት ልአኺረቱ ሀመሁ፣ ጭንቀቱ ለአኼራ የሆነ ሰው፣ ጀዐለ ላሁ ጊናሁ ፊ ቀልቢህ፣ መብቃቃቱን በቀልቡ አላህ ያደርግለታል። ቅድም ብለናል። ሀብት ማለት የቀልቡ መብቃቃት ነው ይላሉ። እዚህ ጋ ነው ሀብት። አላህ ይስጠን። አንተ ብዙ ዱንያ ይዘህ ልትጨነቅ ትችላለህ። አላህ ግን አልሐምዱሊላህ ከልብ ያልከ ጊዜ፣ በተግባር ያመሰገንክ ጊዜ፣ የአላህን ቀደሩን ማለት ይሄን የወሰነው አላህ ነው። ከስድስቱ ኢማን ቀደር አንድ ነው። أن تؤمن بالقدر خيره وشره من الله تعالى። ይሄን ያመንክ ጊዜ ራሃ ታገኛለህ። አላህ ያለው በእኔ ላይ ተፈጸመ፣ አላህ የፈለጋት አላህ የወሰናት ህይወት ነው እየኖርኩ ያለሁት ስትል ጊና መብቃቃት ቀልብህ ላይ ይከሰታል። ራሃና ደስታ ታገኛለህ ማለት ነው ማዕናው። አላህ ይስጠን። ሱብሓነላህ። ወአተትሁ ዱንያ ወሂየ ራጊማ፣ የምትፈልገው ነገር ራሱ ይመጣልሃል። ወመን ካነት ዱንያ ሀማህ ጀዐለ ላሁ ፈቅረሁ በይነ ዐይነይህ። እቺ ጊዜያዊ ጫወታ የሆነች ህይወት ብቻ ዕላማህን፣ ህማህን፣ ጭንቀትህን ያረክ ከሆነስ አላህ የኸለቀህ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ነው ያለው። ዓላማው ይሄ ነበረ። ህማው መሆን የነበረበት ከፍ ማለት የነበረበት በዚህ መልክ ነበረ። አንተ ለጫወታ ለጊዜያዊ ህይወት አደረግከው። አላህ ረሃ እንዳታገኝ ፈቅርህ በአይንህ ስር እንድትሆን ያደረግብሃል አሉ ረሱል ሰለላሁ ዐለይሂ ወሰለም።
የተሰበሰበውን ነገር ሁሉ ይበትንብሃል። ለአኼራህ፣ ለቁም ነገር፣ ለዓላማህ ዑሉወል ሂማ ከፍ ያለ ንያና አስተሳሰብ ለአላህ ትእዛዝ ከሆነ ደግሞ የተበተነውን ሁሉ ይሰበስብልሃል። በተቃራኒው ከሆነስ፣ ከአላህ ተቃራኒ ከሆንክ ይበትንብሃል፣ የተሰበሰበውም ይበተናል። ሱብሓነላህ። አላመሰገንከውም አላህን፣ ከልብ በተግባር አላመሰገንከውም። ولم يأتك من الدنيا ولم يأته من الدنيا إلا ما قدر له። የምታገኘውም ደግሞ ውስኗን ብቻ ነው። ሁሉም ሰው አላህ ርዝቁን ወስኖ ነው የኸለቀው፣ ቃል ገብቶ ማለት ነው። እንግዲህ ዝም ብለን ትርፍ ነው የኛው ጭንቀትና እንደው ጊዜ ማጥፋት፣ አፊያችንን ጊዜያችንን መጉዳት፣ ባልታዘዝነው ማሳለፍ፣ ከአደብ ውጭ መሆን እንደው ዝም ብሎ ነው። መስራት ማለት መከሰብ ማሰብ ማለት አይደለም። ከአደብ ከመጠን በላይ መሆን ማለት ነው። ይሄ ትርሚዚ የዘገቡት ሀዲስ ነው። ስለዚህ ወስኖልኛል አላህ ህይወቴን ብለን ያልን ጊዜ ደስተኛ እንሆናለን እና እጃችን አጥፈን እንቀመጥ፣ አላህ ወስኖታል ማለት ነው። ይሄ አይደለም። ሰበቡን ማድረስ መፈለግ ጋራ ከመጠን በላይ ከአደብ ውጭ አትሁን ለማለት ነው። ስለዚህ አላህ የወሰነው አይቀርም፣ ወስኖታል በል። ሰበቡን፣ ልፋቱን፣ ሀሳቡን እያደረግክ ከመጠን በላይ አትሁን ማለት ነው። ከአደብ ውጭ አትሁን። ጭንቀትህ የበለጠ ለቁም ነገር፣ ለአኼራ፣ ለአላህ ትእዛዝ አድርግ ማለት ነው። ፈዓላ ቀድር ልሂመቲ፣ በሂማህ ልክ፣ በሀሳብህ በጭንቀትህ ልክ ጥንካሬም ታገኛለህ፣ ይመጣልሃል። አስተሳሰቡም ይመጣልሃል። ሰፊ አስተሳሰብ ይመጣልሃል። ነሻጥ፣ ንቃተ ህሊና ታገኛለህ። ለስራ ትነሳሳለህ ማለት ነው። በጭንቀትህና በሀሳብህ ልክ። على قدر أهل العزم تأتي العزائم ይላሉ። وتأتي على قدر الكرام المكارم። ይሄ ነው ወሳኝና ቆራጥ ሆነህ ኢላማ ይዘህ ስትሰራ ነው ከፍታውንም ክብሩንም በሁለቱም አገር አላህ ሊያጎናጽፍህ የሚችለው። وهم الناس متفاوت جدا أكثر مختلف، من يهتم لجمع المال، من يهتم للنساء وللشهوات والمعاصي። የሰው አስተሳሰቡ፣ ጭንቀቱ፣ ሂማው፣ ኢላማው የተለያየ ይሆናል ይላሉ ዑለማዎች። ሱብሓነላህ። አንዳንዱ ለስሜቱ ማለት ነው ብቻ የሚጨነቅ፣ ለሱሱ ብቻ የሚጨነቅ፣ ስሜቱ ለሚፈልገው ብቻ የሚጨነቅ አለ። አላህ ይጠብቀን። ሸይጣን ለሚያዘው፣ ነፍስያ ለምታዘው፣ ለዱንያ ለመሰብሰብ ለማከማቸት ብቻ ይጨነቃል። አንዳንዱ ለስሜት ይጨነቃል፣ ለኸምር ይጨነቃል፣ ለማዕስያ ይጨነቃል። ومنهم من يهتم للجنة والآخرة والحساب والقبر والعذاب፣ ለነገ ህይወቱ ደግሞ ይጨነቃል። ከነሱ አላህ ያድርገን። ለሁለቱም አገር በአግባቡ ማለት ነው አላህ ባዘዘን፣ ረሱል ባዘዙን፣ ሸርዕ ባዘዘን መሰረት የምናስብ አላህ ያድርገን ከአደቡ ሳንወጣ። ለአኼራ የሚጨነቅ አለ። ومنهم من يقول ربنا آتنا في الدنيا حسنة وما له في الآخرة من خلاق من نصيب። ዱንያን ብቻ ስጠኝ፣ የነገውን የራሱ ጉዳይ ብሎ የሚል ይኖራል አለ አላህ ስብሓነሁ ወተዓላ። ይሄ አኼራ ላይ ምንም ነገር ነሲብ የለውም፣ እድለ ቢስ ነው አለ አላህ። ከዚህ አይነት ባህሪ፣ ከወረደ ባህሪ አላህ ይጠብቀን يا جماعة الخير። ومنهم من يقول ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚልም ደሞ አለ አለ አላህ ስብሓነሁ ወተዓላ። ባህሪያችን ስጠቅስ በዱንያም በአኼራም የሚፈልገውን ኸይር ኸይርን፣ ጥሩ ነገርን፣ ጀነትን፣ ኢማንን፣ አንተ የምትወደውን የአንተን መግፊራ ረሕመት የሚያስገኘውን ስጠኝ ብሎ የሚል አለ አለ አላህ ስብሓነሁ ወተዓላ። ይሄ ነው የሚፈለገው። በዱንያም በአኼራም ጥሩ ነገር ማለት ይሄ ነው። ምኞትና ቀስድ፣ ሀምና ጭንቀት ማድረግ የሚገባው ይሄ ሲሆን ነው ማለቱ ነው። አላህ ጥሩ ነገር ማሰብ፣ ለጥሩ ነገር መጨነቅ ይኖርብሃል በዱንያም በአኼራም።
ለስሜት መጨነቅ፣ ለወራዳ ነገር፣ ለማዕስያ ከሰዎች ለሚያወጣህ፣ አኼራ አዛብ ላይ የሚያስገባህ፣ ቀብር ላይ የሚያስቀጣህ ነገር ለሱ አይደለም ጊዜህን ማጥፋት መጨነቅ ያለብህ። ይሄ ጥሩ ስነ ምግባር አይደለም። ከፍ ያለ ደግሞ ተግባር ባህሪ አይደለም። ከፍ ያለ ኢላማ ወይንም ንያ አይደለም፣ ሂማ አይደለም። ስለዚህ መግፊራ ለምህረትና ለዕልም፣ ለኢባዳ አላህን ለመታዘዝ፣ ለተቅዋ አላህን ለመፍራት ነው መጨነቅ ያለብህ። ይሄንን እንዴት አድርጌ ነው የማገኘው ብለህ ማለት አለብህ። ስለዚህ ንያቸው ማለት ነው ከፍ ያሉ ሰዎች ንያችን ከፍ ሲል ምኞት ስናረግ እያገኘን ነው፣ ሰዎች እያገኙ እያየን ነው ማለት ነው። ሰላትን ሁልጊዜ ጭንቀቱ ያደረገ በሰላት በር ይጠራል። ጾሙ ያደረገ፣ ሰደቃ ያደረገ፣ ጂሃድ ለዲን ትግል ዳዕዋ ያደረገ፣ ልፋት ያደረገ በዚሁ በር ይጠራል። አቡበክር ከዚህ ሁሉ በር ሊጠራ የሚችል አለ ብለው ረሱል ሲናገሩ ይህንን ጠየቁ። قال نعم وأرجو أن تكون منهم አላቸው። ረሱል ይህን ብለው መለሱ። አንተ ትሆናለህ ብዬ ገምታለሁ አሏቸው። እኛንም እንዲህ አይነት ዑሉወል ሂማ፣ እንዲህ አይነት ንያ አላህ ይስጠን። ከሁሉም በር አንተ ትሆናለህ ብዬ ገምታለሁ። ምክንያቱም እሳቸው ይህንን ባህሪ ይዘው ነበር አቡበከር። ለዚህም ሐዲስ አለ፣ ታውቁታላችሁ፣ አዲስ አይደለም ለእናንተ። ዛሬ አራት ነገሮች ጠይቀዋል። ጀናዛ የሸኘ ዛሬ ማን አለ ብለው ጠይቀዋል። የታመመን የጠየቀ ማን አለ? የሞተን የሸኘ፣ የታመመ የጠየቀ፣ ሰደቃ ያደረገ፣ ዛሬ የጾመ፣ አራት ነገር ሲጠይቁ ሌላ ሰው እኔ የሚል ሰው አልተገኘም። እሳቸው እኔ አሉ በአራቱም። ሱብሓነላህ። እነዚህ ነገሮች የተሰበሰቡበት ሰው፣ እነዚህ ባህሪዎች፣ እነዚህ ስራዎች አንድ ላይ አጣምሮ የያዘ ሰው ነጃ የወጣ ሰው የጀነት ሰው ቢሆን እንጂ ብለው መልሰዋል ማለት ነው። ከፍ ያለ ሂማ ያለው ሰው ነው። ከፍ ያለ ቀስድ ኢላማን የያዘ ንያው ማለት ነው። ኢላማው ከፍ ያለ ኢማኑ ሙሉ የሆነ ሰው ነው እነዚህን የሚይዘው ወይንም ንያው ከፍ የሚለው ማለት ነው። إذا سألتم فاسألوا الله الفردوس፣ ስትጠይቁት ፍርደውስን ጀነት ከፍ ያለው ከጀነት ደረጃ ፍርደውስ ነው። እሱን ጠይቁ አሉ ረሱል صلى الله عليه وسلم። بعلو الهمة قام الرسول حتى تتفطر قدماه፣ እግራቸው እስኪያብጥ ወንጀላቸውን አላህ ምሯል። ለምንድን ነው የቆሙት ረሱል? ኢማንና ሂማው በጣም ከፍ ያለ በመሆኑ ማለት ነው። ስለዚህ ሰሃባዎች ሰደቃ፣ ዝክር፣ ቁርአን፣ ዱዓ፣ ኸይር ስራ፣ ዒባዳ፣ ጣዓ ለማድረግ ከፍ ያለ ፍላጎትና ንያ ነበራቸው። ቁርአንን በዚህም የተነሳ በአንድ ረክዓ የሚያኸትም ነበረ ተብሎ በታሪክ እነ ዑስማን እንሰማለን። እንደዚሁም አንዱ ሰሃባ ማለት ነው ለነቢዩ በየወሩ ማለት قال له بشهر፣ በወር አኽትም ሲሉት ከዚህ በላይ ጥንካሬ አለኝ አለ። በ15 ቅራው ሲሉት ጥንካሬ አለኝ ከዚህ በታች መቅራት እችላለሁ አለ። أني أقوى اقرأه في 20፣ በ20 ቀን አኽትመው ሲሉት እችላለሁ፣ ከዚህ በላይ ጠንካራ ነኝ፣ በአጭር ቀን ውስጥ ማክተም እችላለሁ አለ። በ15 አሉት። ከዛ እኔ አሁንም ጥንካሬ አለኝ ከዚህ ባነሰ አኸትማለሁ ሲል اقرأه في سبع አሉት። በ7 በሳምንት ቀን አኽትመው ቁርአንን አሉት። ከዚህ በላይ ማክተም ከዚህ በታች ቀናት በሆነ ሰዓታት ማክተም ይችላለሁ ብሎ አለ። لم يفقه من قرأ القرآن وقال له لم يفقه من قرأ القرآن في أقل من ثلاث رواه أحمد። ከ3 ቀን ባነሰ ቁርአንን ያኸተመ አልተረዳውም ብለው መለሱለት። علو الهمة ያሳየናል ይህ ሐዲስ። ንያ የሰሓባ ንያና ሂማ ምን ያህል የወጣ ከፍ ያለ መሆኑን ምኞታቸውና ዕላማቸው ያሳየናል። ስለዚህ እኛም የሰሃቦችን የዚህን ባህሪ በኸይር ነገር ላይ፣ በንያ በእኽላሳችን ላይ መውረድ የሌለብን መሆኑን ነው የሚያስተምረን። ጥሩ ስነ ምግባር መሆኑን ነው። ጊዜያችንን ማጥፋት ለዱንያ ለአኼራ በማይሆን ነገር፣ ለኸይር ሳንሽቀዳደም፣ እንደ አቡበክር፣ እንደ ሰሃባ፣ እንደ አውሊያዎች ማለት ነው፣ ዑለማ መሻይኾች በኸይር ሳናሳልፍ ባልባሌና በስሜት በማሳለፍ ጊዜያችንን ሀያታችንን ማጥፋት አያስፈልገንም ማለት ነው። ህማችንና ከፍ እንዳይል የሚያደርግብን ነገር ማዕስያ አንድ ነው። ሐዘንና ጭንቀት፣ ፍርሃት ባልሆነ ነገር ማለት ነው። አላህን በመፍራት በአኼራ በሂሳብ ሳይሆን በስሜቶች መፍራት ህማችን ያወርደዋል። ገፍላ መርሳት፣ ሞትን አለማወቅ፣ ጊዜያችንን ማባከን፣ ይሄ ሞትን መርሳት፣ ሞትን መጥላት፣ ዱንያን በጣም መውደድ፣ ተውባ ቶሎ አለማድረግ፣ ረጅም ዕድሜ እንደሚኖር ሰው ራስን መቁጠር፣ ግዴለሽ የሆኑ ሰዎች ለዱንያም ሆነ ለዲን አብሮ ከነሱ ማሳለፍ፣ የተርቢያ መናህጅ ማለት ነው። ተርቢያ የዲን ተርቢያ አስተዳደግን ለልጆችና ለራሳችን አለማድረግ፣ ተዕሊም ወተዓሉም ማለት የዕልም መስማት በየቀኑ አለማድረግ፣ ይሄ ንያችንና ዕላማችን ከፍ እንዳይል ከሚያደርጉት ነገሮች አንዱ ነው። ከፍ ከሚያደርጉት ደግሞ ዕልምን ማብዛት፣ ዱዓ ማድረግ፣ ቁርአንን በተደቡር መቅራት፣ ዝክርን ማብዛት፣ ሱብሓነላህ ወላጆችን ማለት ነው ዱዓ መውሰድ፣ ጥንካሬ መያዝ፣ ኢማን የቂናችንን መጨመር፣ ተቅዋና ወራ አላህን ከሚፈሩ ሰዎች ማሳለፍ፣ ከፍ ያለ ንያ አስተሳሰብ ካላቸው ጋር፣ አኼራ የሚያምኑ አላህን ከፈሩት ዑለማ መሻይኽ ጋር ማሳለፍ፣ ይሄ ነው ህማችንን ከፍ የሚያደርግ ነገር ይላሉ ዑለማዎቻችን ማለት ነው። ጥንካሬ መያዝ፣ ሰደቃ ማድረግ፣ ገራገር መሆን፣ ጥሩ ስነ ምግባርና አኽላቅን መያዝ፣ ይሄም ካለው ሰው ጋራ አብሮ ማሳለፍ፣ ተጠያቂነትን ማመንና ማወቅ፣ ሁልጊዜ በዚህ ህይወት መኖር፣ ይሄ ህማችን ከፍ እንዲል ያደርጋል ብለው ይላሉ ዑለማዎቻችን። ይህንን ባህሪ ምንይዝ፣ ይህንን ጥሩ ስነ ምግባር ምንይዝ አላህ ያድርገን እያልኩ የዛሬውን ደርስ በዚህ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።